የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም ነኝ እኔ ሙስሊም።
ባለ ትዳሩ ትዳር ውስጥ ያስፈልገዋል ተቅዋ። እድሜ ልኳን እኔ ጋር አሳልፋ ውበቷ ሁሉ ረግፎ አሁን የት አባቷ ትሄዳለች እያለ ሚስቱን መከራውን የሚያሳይ ሰው አወል ሰፍ ሁሌ ቢሰግድ ምን ያደርግለታል? خيركم خيركم لأهله፣ ከእናንተ ውስጥ ምርጥ ማለት ለቤተሰቦቹ ለሚስቱ ምርጥ የሆነ ሰው ነው። وأنا خيركم لأهلي አሉ ነቢያችን صلى الله عليه وسلم። እኔ ደግሞ ከሁላችሁም በላይ ምርጥ ነኝ አሉ ለሚስቶቼ፣ ለቤተሰቦቼ። አይሻ ረዲየላሁ ዐንሃ ልጅ ሆና እኮ ወጣት ሆና ሐበሾች ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በዒድ ቀን ረቅስ እያደረጉ የዒድ የደስታ እየዘለሉ እየዘፈኑ ማለት ነው። መስጂድ ውስጥ ረቅስ እያደረጉ ነው የሚለው። እንግዲህ ረቅስ ማለት የተለየ አይነት እንቅስቃሴ ያለው እሱን ለማየት አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም አሽኮኮ አድርጓት እዚህ በዚህ በኩል ተንጠልጥላ አገጨን እዚህ ላይ አድርጌ እመለከት ነበር ትላለች። እሷ ሂጅራ ውስጡና ማለት ነው። እንዲህ ትሪት የሚያደርግ ባል አለ እንዴ? አሁን አልቀነስንም? በጣም ኮራ ነው እንጂ እሷ ደግሞ ፊት ማሳየት ነው፣ ክብርህን መጠበቅ ነው። በቃ እርቀትህን ጠብቀህ ከተቀራረብክ መናናቅ ይመጣል። አይ ላ አበደን። አይሻ ረዲየላሁ ዐንሃ ምን ትላለች? ሁሉም ሰው አለች እንዲያየኝ ስለምፈልግ አይሻ በቃሽ እንዴ ሲሉኝ አልበቃኝም እላቸዋለሁ አለ። ለምን እዚህ ጋር ወጥቼ እንዲያየኝ ስለምፈልግ ሌላው ሰው። አንድ ጊዜ ሩጫ ተሽቀዳደም ትላለች አይሻ ረዲየላሁ ዐንሃ። ሩጫ ሙሳበቃ ፈሰበቅቱሁ ነቢይ ስ ሰለም ቀደምኳቸው። ፈለማ ሰሚንቱ ክብደት ስጨምር ትንሽ ውፍረት ጨምሬ ነይ እስኪ አይሻ እንሽቀዳደም አሉኝ አሉ ነቢ ስ ሰለም። አይሻ ከዛ ቀደሙኝ አሉ ረሱል ስ ሰለም። ሃዚህ ቢቲልካ እቺ በዛች አንድ እኩል ሆን አሉኝ አለ። አያችሁ እንዲህ አይነት ሀያት ነው ነቢ ስ ሰለም ቤተሰባቸው ላይ ያሳለፉት። አቡበክር ሲዲቅ ረዲየላሁ ዐንሁ አንዴ ዓኢሻ ጮክ ብላ እየተናገረች ረሱሉ ሰለላሁ ዐለይሂ ወሰለም ተቆጣ እየተናገረቻቸው ቤት ውስጥ ገቡ። ማን? አባትየው አቡበክር። እንዴት ረሱል ሰለላሁ ዐለይሂ ወሰለም ላይ ድምፅሽን እንዴት ከፍ ታደርጊያለሽ ብለው ሊማቱ ሲሉ አቡበክር አይሻ ማጋ ነው ሄዳ የተደበቀችው? ረሱል ሰለላሁ ዐለይሂ ወሰለም ጋር። ረሱል ሰለላሁ ዐለይሂ ወሰለም መከቱላል። አቡበክር ተበሳጭተው ወጥተው ሄዱ። አቡበክር አሁን የረሱል ሰለላሁ ዐለይሂ ወሰለምና የአይሻን ግንኙነት የነቢይና የተከታይ አድርገው አስበዋል። አያችሁ፣ በዛ አይነት ነው አቡበክር የተቆጡት። ረሱል ግን እዛ ላይ ባል ናቸው። ገባችሁ? የባልና የሚስት ነው። አቡበክር ከወጡ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? أرأيتني كيف منعتك من هذا፣ አየሽ አይደለም እንዴት አድርጌ ከዚህ ሰውዬ እንደተከላከልኩልሽ አሏት። በሌላ ጊዜ ሲመጡ አቡበክር ሲዲቅ እየተሳሳቁ አገኟቸው ረሱል ሰለላሁ ዐለይሂ ወሰለም እና አይሻ። أدخلاني في سلمكما كما أدخلتماني في حربكما፣ በጦርነታችሁ ውስጥ አስገብታችሁኝ እንደነበረ አሁን ደግሞ በሰላሙ ጊዜ ባካችሁ አስገቡኝ አሉ አቡበክር። هذا هو يعني ከረሱል ሌላ ምን ሌላ ሞዴል አለን እንዴ? የለንም እኮ። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። አላህንና የመጨረሻውን ሰው የሚፈልግ ሰው ምርጥ ሞዴል የአላህ መልእክተኛ አለለት ይላል አላህ ስብሐነሁ ወተዓላ። በማንኛውም ህይወታችን ማለት ነው። ዛሬ እስኪ ማን ነው ሚስቱ አንድ ተናግሯት አንድ ብትመልስለት ዱንያን እንደው እንደዚህ የማያቆም ማን ነው ያለው? ተደፈርኩ ብሎ ማለት ነው። በየቤታችን አንተዋወቅም አይደለም? እንዴት ተነካው የምንል ስንቶቻችን ነን?
ይህን ስላችሁ ደግሞ እህቶች ያው እንደፈለጋችሁ ነው እያልኩ አይደለም። መከባበሩ ኸይር ነው። ግን አንዳንዴ ግጭት ሲፈጠር ደግሞ እንዴት ትናገረኛለች አይባልም። ጠይብ ሰው ናት፣ ሰው ነች። እሷም feeling አላት። ያን feeling ጓን ልታንጸባርቅ ትችላለች። እንደ ሰውነቷ መቀበልና ማስተናገድ ከነቢዩ ስ ሰለም መማር እንችላለን። በጣም የሚገርማችሁ ሙናፊቆቹ በአኢሻ ረዲየላሁ ዐንሃ ላይ የዝሙት የሐሰት ወሬ ባወሩበት ጊዜ አይሻ አንድ ወር ነው ያለቀሰችው ረዲየላሁ ዐንሃ። አንድ ወር። በጣም ረጅም ሐዲት አለ ቡኻሪ ላይ። በጣም ነው የሚያሳዝነውና የሚያስለቅሰው። ወላሂ በቃ ያሳለፈችውን መከራ ማለት ነው። በሐሰት ወሬ፣ ክብሯን በሚነካ ወሬ ነቢዩ ስ ሰለም ምን ያክል አዛ እንደሆኑ ማለት ነው በሙናፊቆቹ። መጨረሻ ላይ ግን አላህ ሱረቱ ኑር ላይ ነፃ መሆኗን ሲያረጋግጥ፣ በሪእ መሆኗን፣ ከዚህ የሐሰት ውንጀላ የጸዳች መሆኗን አላህ ስብሓነሁ ወተዓላ ቁርአን አያ አውርዶ ሲያረጋግጥላት እናትየዋ ቁሚ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ቁሚና ረሱልን አመስግኚ ስትላት ምን አለች? ላ ወላሂ እኔ የማመሰግነው አላህን ነው የማመሰግነው፣ ከሰባት ሰማያት በላይ ቁርአንን አውርዶ ነፃ ያደረገኝን ጌታዬን ነው የማመሰግነው አለች። እየገባችሁ ነው አለ ማለት ነው። በቃ ሰዎች ነን፣ እንዲህ አይነት ነገሮች ይኖራሉ።
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።